እንደ ሀገር የተጀመረው ጽዱ ኢትዮጵያ ንቅናቄ ጤናማ ማህበረሰብ ለመፍጠር የሚያግዝ በመሆኑ ማህበረሰቡ ተሳታፊ እንዲሆን የአማራ ክልል ጤና ቢሮ ጥሪ አቀረበ። ህብረተሰቡ የግልና የአካባቢውን ንጽህና በመጠበቅ ተላላፊ በሽታዎችን መከላከል እንደሚገባም ተመላክቷል። ትርንጎ ይርሳው።
ጤና የሁሉም ነገር መሰረት ነው። ጤናማ ማህበረሰብ አምራችና ብቁ ዜጋ መፍጠር ይችላል። ኢትዮጵያ የምትከተለው የጤና ፖሊሲ መከላከልን መሰረት ያደረገ ነው። ከ75% በላይ የሚሆነውን ተላላፊ በሽታዎች የግልና የአካባቢ ንጽህናን በመጠበቅ መከላከል የምንችላቸው መሆኑን የአማራ ክልል ጤና ቢሮ የሃይጅን ሳኒቴሽን አካባቢ ጤና አጠባበቅ አስተባባሪ አቶ ሳሙኤል ካህሊ ገልጸዋል።
የመጀመሪያው ነገር የሀገራችን የጤና መከላከል ፖሊሲያችን መከላከልን መሰረት ያደረገ የጤና ፖሊሲ ነው ያለን። ስለዚህ አብዛኞቹ በሽታዎች 75% እና ከዛ በላይ የሚሆኑ ተላላፊ በሽታዎችን በመከላከል ልንከላከላቸው የሚገቡ ናቸው። ሌሎቹ እንግዲህ ተላላፊ ያልሆኑ በሽታዎች የምንላቸው እንደ ስኳር፣ ደም ግፊት፣ ካንሰር እነዚህ የመሳሰሉት ያው ከዚህ ጋር ተጓዳኝ አይደሉም። ነገር ግን አብዛኞቹን ተላላፊ በሽታዎች የምንላቸውን እንደ ታይፎይድ፣ ወባ፣ ሌሎችም በአካባቢያችን በቀላሉ በተለያዩ የበሽታ አምጪ ህዋሳት ልንጋለጥ የምንችልባቸው በሽታዎች በሙሉ የግልና የአካባቢ ንጽህናን በመጠበቅ ልንከላከላቸው ናቸው።
እንደ ሀገር የተጀመረው ጽዱ ኢትዮጵያ ንቅናቄ እስከ 2030 ጽዱ ኢትዮጵያን በመፍጠር ጤናማ ማህበረሰብ መገንባት የሚያስችል ፕሮግራም መሆኑን አቶ ሳሙኤል ተናግረዋል።
አዲስ initiative ጀምረናል። ይሄ initiative በ2030 ዓመተ ምህረት ኢትዮጵያን ጽዱ የማድረግ የንቅናቄ ዘመቻ ነው የተጀመረው። እንግዲህ ጽዱ ኢትዮጵያ እንፈጥራለን ስንል እያንዳንዱ ሰው ሊተገብረው የሚገባ መጸዳጃ ቤት መኖር ማለት ቅንጦት አይደለም። መጸዳጃ ቤት መኖር ሰው በሽታን በቀላሉ ሊከላከል የሚችልበት ዋና መንገድ ነው። የውሃ ንጽህናን መጠበቅ ቅንጦት አይደለም። ስለዚህ የውሃ ንጽህናን በመጠበቅ እያንዳንዱ ሰው የንጽህናው የተጠበቀ ከበሽታ አምጪ ህዋስ ያልተጋለጠ ውሃ በአግባቡ ሊጠቀም ይገባል። በተለይም ደግሞ በአሁኑ ሰዓት እያንዳንዱ በግለሰብ ደረጃም በከተማም ደረጃ የግልና የግል መጸዳጃ ቤቶችን በስፋት በተለይ እነዚህ basic sanitation የምንላቸው የእጅ መታጠቢያ ያላቸው በቀላሉ በውሃ ሊታጠቡ የሚችሉ እንዲህ አይነት ከተለምዶና በጣም ከባህላዊ መጸዳጃ ቤቶች ወጥተን ደረጃውን የጠበቀ መጸዳጃ ቤት እያንዳንዱ ግለሰብ ሊኖር ይገባል። በከተማ ደረጃም የህዝብ መጸዳጃ ቤቶችን በስፋት የማስፋፋት ስራ በመስራት እንግዲህ ኢትዮጵያን ጽዱ እናደርጋለን ብለን የጀመርነው ንቅናቄ አለ።
ፕሮግራሙ በሶስት ምዕራፎች እንደሚሰራ ገልጸው በቅድመ ዝግጅት ስራዎች ላይ ለማህበረሰቡ ግንዛቤ ፈጠራ እንደሚሰራም ተናግረዋል።
የመጀመሪያው በቅድመ ዝግጅት ምዕራፍ የሚሰሩ ስራዎች ናቸው። አሁን ንቅናቄዎችን ማስኬድ፣ ኮንፈረንሶችን ማስኬድ፣ ለህብረተሰቡ ግንዛቤ መፍጠር፣ እነዚህ በቅድመ ዝግጅት ደረጃ የምንሰራቸው ናቸው። በመቀጠል በሁለተኛ ደረጃ ጽዱ የሆኑ አካባቢዎችን በፓይለትነት መርጦ እነዚህን ወደ ሌሎች አካባቢዎች በተሞክሮ የማስፋፋት ስራዎች በሁለተኛ ምዕራፍ እንሰራለን። መጨረሻ ላይ ደግሞ እውቅና መስጠት፣ እንግዲህ የሰሩትን ማበረታታት፣ አጠቃላይ የስራውን ርክክብ በማድረግ እስከ 2030 ጽዱ ኢትዮጵያ እንፈጥራለን ብለን ነው የምናስበው።
ማህበረሰቡ የግልና የአካባቢውን ንጽህና በመጠበቅ ጤናውን እንዲጠብቅና ለንቅናቄው ተሳታፊ እንዲሆን አቶ ሳሙኤል ጥሪ አቅርበዋል።
ተመልካቾቻችን፣ ከዚሁ ጉዳይ ጋር በተያያዘ መረጃ ሊሰጡን የአማራ ክልል ከተሞችና መሰረተ ልማት ቢሮ የደረቅ ቆሻሻ አገልግሎት አስተዳደርና አረንጓዴ ልማትና ውበት ዳይሬክተር አቶ አወቀ ሙኔ ስቱዲዮ ተገኝተዋል። እንደምን ዋሉ አቶ አወቀ?
እግዚአብሔር ይመስገን።
እንደ ሀገር የጽዱ ኢትዮጵያ ንቅናቄ ተጀምሯል እና በአማራ ክልል ያለውስ ምን ይመስላል ከሚለው እንጀምር።
እንደ ሀገር ጽዱ ከተሞች ለኢትዮጵያ ከፍታ በሚል መሪ ቃል የንቅናቄ መድረክ የተጀመረበት ሁኔታ ነው ያለው። ይህም ማለት ህዝቡን፣ አጋር አካላትን እና የመንግስትን ባለድርሻ አካላትና ሌሎችንም በማሳተፍ ከተሞችን ጽዱ፣ ውብ፣ ማራኪ የማድረግ ስራዎች ተጀምረዋል።
ጥሩ። እነዚህ ምን አይነት ስልቶች ነው እየተጠቀማችሁ ያላችሁት?
እንግዲህ ከስልቶቹ አኳያ አንዱና ዋነኛው ህብረተሰቡን በነቂስ ማሳተፍ ነው። ምክንያቱም በቆሻሻ ማመንጨት ትልቅ ሚና የሚኖረው ነዋሪ ህብረተሰብ ነው። በዚህም ደረጃ ህብረተሰቡ ቆሻሻ የአመነጨውት የኔ ነው ወይም ደግሞ በእኔ ላይ አሉታዊ ተጽዕኖ ያሳድራል በሚል አስተሳሰብ ህብረተሰቡ ግንዛቤ መፍጠር ያው መሳተፍ መቻል አለበት። ሁለተኛ አመራሩ ትልቅ የስራው ባለቤት መሆን መቻል አለበት ወይም ደግሞ ትልቅ የከተማ ልማት አጀንዳ ማድረግ መቻል አለበት በሚል ንቅናቄ ተጀምሯል። ሌላው ቅንጅታዊ አሰራርን ማጠናከር ነው። ይሄ ማለት ቆሻሻ የአንድ አካል ብቻ ሳይሆን የበርካታ አካሎች ድርሻ ነው የሚሆነው። በተለይም ደግሞ የአካባቢ ጥበቃ፣ የጤና ቢሮ፣ የውሃና ኢነርጂ፣ የባህልና ቱሪዝም መሰል ተቋማቶች ላይ ቀጥተኛ የሆነ ግንኙነት አላቸው። በዚህም ደረጃ በርካታ ተቋማት ንቅናቄም እየፈጠሩ ያሉበት ሁኔታ ነው ያለን። ጤናና አካባቢ ጥበቃ ቀደም ብለው የንቅናቄ ስራውን እያከናወኑ ነው ያሉት። በተለይም ደግሞ የፍሳሽ ቆሻሻ ማመንጨቱ በጣም ትልቅ ነው። በዛ ደረጃ ግን ባለቤት ይዞ በመስራት በኩል ችግር ስላለ ቅንጅታዊ ስራዎችን አጠናክረን መቀጠል መቻል አለብን በሚል እየተሰራ ያለበት ሁኔታ ነው የሚገኘው።
ያው በባህር ዳር ከተማ ቀደም ብለን ስንመለከተው እንደነበረም የማህበረሰቡ ግንዛቤ አናሳ እንደሆነ ተገልጿል እና ይሄንንስ ግንዛቤ ለመፍጠር ምንድን ነው እየተሰራ ያለው?
እንግዲህ ከትልቁ እንትን የአመለካከት ችግር ነው። ይሄ ማለት ህዝቡ ባመነጨው ቆሻሻ ባለቤት መሆን መቻል አለበት። መንግስትን ብቻ አንጋጦ የማየት ወይም ደግሞ ተግባሩ የመዘጋጃ ብቻ ነው የሚል አስተሳሰብ አለ። ይህንን ማስተካከል ይገባል። ቅድም ሲባል እንደነበረው በተደራጁ ማህበራቶች ቆሻሻን ከቤት ለቤት የማጽዳት ስራው ተጠናክሮ እየሰራ ያለበት ሁኔታ ነው ያለው። ነገር ግን ቆሻሻን በአይነት ተለይቶ ጉዳት የሚያሳድረውን የማያሳድረውን፣ የሚበሰብሰውን የማይበሰብሰውን ቆሻሻ በመለየት በኩል ክፍተቶች አሉ። ይህንን የዕለት ከዕለት ግንዛቤን በማጠናከር መፈታት ያለበት ጉዳይ ነው የሚሆነው። ከዚህ ጎን ለጎን ተያይዞ ህብረተሰቡ እንዲሁም ተቋማት የ20/50 ሜትር radius አሰራር ተግባራዊ ማድረግ መቻል አለባቸው። 20/50 አሰራር radius ማለት ነዋሪው ህብረተሰብ ወይም ደግሞ ግለሰቦቹ ከመኖሪያ ቤታቸው እስከ 20 ሜትር radius ድረስ ያለውን ጽዱ፣ ውብ፣ ማራኪ ማድረግ ይጠበቅባቸዋል። ተቋማትም በተመሳሳይ መንገድ እስከ 50 ሜትር ያለውን ርቀት ጽዱና ውብ ማራኪ ማድረግ መቻል አለባቸው። አመራሩም ደግሞ ትልቅ የከተማ ልማት አጀንዳ ማድረግ ይገባዋል። ማለት የተበከለ ከተማ ወይም ደግሞ ጽዱ ያልሆነ ከተማ ይዞ የከተሜነት መገለጫ ስለማይሆን ትልቅ ስራ አድርጎ መያዝ ይጠበቃል ማለት ነው።
ስለ ቅንጅታዊ አሰራር ቀደም ብለው ነግረውኛል። ነገር ግን የቅንጅታዊ አሰራር መገፋፋት እንዳይመጣና ወደፊት ደግሞ ተጠናክሮ እንዲቀጥል ምንድን ነው እየተደረገ ያለው?
አሁን ባለው ሁኔታ ጥሩ ጅማሬዎች አሉ። አካባቢ ጥበቃ ብክለት ይብቃ ውበት ይንቃ በሚል በየከተሞቹ የጀመረው ንቅናቄ አለ። በተለይም ደግሞ ብክለት በፈጠሩ አካላት ላይ ቁጥጥር የማድረግ ስራዎች ተጀምረዋል። ጤናም የተላላፊ በሽታዎች ትልቅ ቁርኝት ያላቸው ከዚህ ከቆሻሻ አያያዝና አወጋገድ ስለሆነ እሱም ባለቤቱ ነው የጀመረበት ሁኔታ ነው ያለ። የውሃና ፍሳሽ ቆሻሻው ግን አሁንም የሚቀረው ነው። ከተማ ልማትም በተለይም ደግሞ የአሰራር ስርዓቶችን በመዘርጋት፣ ማህበራትን በማደራጀት፣ የፋይናንስ ስርዓቶችን በመዘርጋት ከላይ እስከ ታች መዋቅር በመፍጠር በኩል ያሉ ጅማሮች አሉ። ስለዚህ ይህንን የተቀናጀ አሰራር ወደፊት አጠናክሮ በመቀጠል የከተሞችን የቆሻሻ አያያዝና አወጋገድ ማዘመን ይገባል ማለት ነው።
በአማራ ክልል ከተሞችና መሰረተ ልማት ቢሮ የደረቅ ቆሻሻ አገልግሎት አስተዳደርና አረንጓዴ ልማትና ውበት ዳይሬክተር አቶ አወቀ ሙኔ ላደረሱን መረጃ እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት።
እሺ፣ እኔም አመሰግናለሁ ለሁላችን።